በአማራ ክልል ከ6 ሚሊዮን በላይ ዜጎች የምግብ እርዳታ ያስፈልጋቸዋል ተብሏል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤል ደበደበች። የትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሳቸው ነው ተባለ። እስራኤል ከሄዝቦላ ጋር የተደረሰ የተኩስ አቁም ስምምነት መጣሱን ገለጸች። አውስትራሊያ ከ16 ዓመት በታች ለሆኑ ሕፃናት ማኅበራዊ ሚዲያን አገደች። ሰላም ውድ ተከታታዮቻችን፣ እነዚህንና ሌሎች የተመራረጡ መረጃዎችን ይዘናል። አብራችሁን ቆዩ። በአማራ ክልል ከ6 ሚሊዮን በላይ ዜጎች የምግብ እርዳታ ያስፈልጋቸዋል ተብሏል። የፌዴራል መንግሥት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ካስተላለፈበት ሚያዝያ 2015 ዓ.ም ጀምሮ በአማራ ክልል በመንግሥት የጸጥታ ኃይሎች እና ፋኖ መካከል ጦርነት በመካሄድ ላይ ነው። የአማራ ከፍተኛ ትምህርት ተቋማት ጉባኤ ከሰሞኑ በክልሉ ባለው የሰብአዊ ቀውስ ዙሪያ ያለመ መድረክ በአዲስ አበባ አካሂዷል። የክልልና የፌዴራል ተቋማትን ጨምሮ በርካታ ሀገር በቀልና ዓለም አቀፍ የረድኤት ድርጅቶች በተካፈሉበት በዚህ መድረክ ላይ በአማራ ክልል ያሉ የሰብአዊ ቀውስ ሪፖርቶች ቀርበዋል። ከነዚህም መካከል አሁን ላይ 6.1 ሚሊዮን ዜጎች የሰብአዊ እርዳታ ያስፈልጋቸዋል የተባለ ሲሆን፣ ከዚህ ውስጥ 1.8 ሚሊዮን ያህሉ አስቸኳይ የምግብ ድጋፍ የሚፈልጉ ናቸው ተብሏል። እንዲሁም 4.7 ሚሊዮን ሕፃናት በጦርነቱ ምክንያት ከትምህርት ውጪ ሆነዋል የተባለ ሲሆን፣ 4 ሚሊዮን ገደማ ዜጎች ደግሞ የጤና አገልግሎት ድጋፍ የሚያስፈልጋቸው ናቸው። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች ደበደበች። የኃይል መሠረተ ልማት የሩሲያ ሚሳኤሎች ኢላማ እንደነበሩ ዩክሬን አሳውቃለች። ሩሲያ በዛሬው ዕለት የተለያዩ የዩክሬን ከተሞችን ክሩዝ ሚሳኤል ተጠቅማ መደብደቧ ተሰምቷል። ሩሲያ በክሩዝ ሚሳኤል ድብደባ ከፈጸመችባቸው ከተሞች መካከልም ኦዴሳ፣ ክሮፒኒትስኪ፣ ካርኪቭ፣ ሪቪን እንዲሁም ሉትስክ እንደሚገኙበት የዩክሬኖቹ ዘርካ እና ሰስፕላይ የዜና ምንጮች አስታውቀዋል። የዩክሬን የኤነርጂ ሚኒስተር ሄርን ሁለስቲንኮ በጉዳዩ ዙሪያ በፌስቡክ ገጻቸው ባጋሩት መረጃ በጠላት መጠነ ሰፊ ጥቃት የኃይል መሠረተ ልማት በድጋሚ ኢላማ ተደርገዋል ብለዋል። ጠላት የካርኪቭ ከተማን በሚሳኤል ማጥቃቱን ቀጥሏል በማለት የከተማዋ ከንቲባ በቴሌግራም ባጋሩት ጽሑፍ የሩሲያን የክሩዝ ሚሳኤል ጥቃት አረጋግጠዋል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤሎች የደበደበችው ዛሬ ጠዋት ሲሆን፣ ምን ያክል ሚሳኤሎችን እንደተኮሰች እና ያስከተለው የጉዳት መጠን እስካሁን ድረስ ይፋ አልተደረገም። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ሳምንት የነበረው ክስተት ግጭቱ ወደ ከፍተኛ ሁኔታ መሸጋገሩ የታየበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነው። ሞስኮ ዩክሬንን በአዲስ የመካከለኛ ርቀት ባሊስቲክ መሳሪያ ስትመታ የዓለም አቀፉን ማኅበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያ ዩክሬን የሚል ፍጥጫውን ትንሽ ረገብ አድርጎታል። ይሁን እንጂ ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች ዩክሬን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪ.ሜ የዩክሬንን መሬት ተቆጣጥሯል የተባለ ሲሆን፣ ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪ.ሜ የዩክሬንን መሬት መቆጣጠሯንም ዲፕ ስቴት የተባለውንና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግም የወጣ መረጃ ያመለክታል። የትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሳቸው ነው ተባለ። የመከላከያ ሚኒስተር እንዲሆኑ የተመረጡትን ጨምሮ ቢያንስ 9 እጩዎች በስልክ ጥሪ ቤታቸው በቦምብ እንደሚመታ ተነግሯቸዋል። 47ኛው የአሜሪካ ፕሬዝዳንት እንዲሆኑ የተመረጡት ዶናልድ ትራምፕ የመረጧቸው እጩ የካቢኔ አባላት የቦምብ ጥቃት ዛቻ ደረሰባቸው። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ በቦምብ ጥቃት ኢላማው ውስጥ እነማን እንደገቡ ባይጠቅስም ከበርካታ የቦምብ ጥቃት ማስፈራሪያ ከመድረሱን ገልጿል። እጩ የካቢኔ አባላቱ ቤት ላይ የቦምብ ጥቃት እንደሚፈጸም ሐሰተኛ የስልክ ጥሪዎች የተደረጉትም ፖሊስ ወደ ግለሰቦቹ ቤት በፍጥነት እንዲመጣ ለማድረግ በማለም ነው ብሏል። ትራምፕ የመከላከያ፣ የቤቶች፣ የግብርና እና ሰራተኛ ሚኒስትር እንዲሆኑ የሾሟቸውን ጨምሮ በጥቂቱ 9 ተመራጮች ላይ የቦምብ ጥቃት ማስፈራሪያው መድረሱ ተገልጿል። ፖሊስ ማክሰኞ እና ረቡዕ በእጩ የካቢኔ አባላቱ ላይ የደረሰውን የጥቃት ዛቻ እየመረመረ መሆኑን አስታውቋል። የትራምፕ የሽግግር ቡድን ቃል አቀባይ ካሮሊን ሌቪት ተሿሚዎቹ ከነቤተሰቦቻቸው አስፈሪ የጥቃት ማስፈራሪያ ደርሷቸዋል ብለዋል። የጸጥታ አካላት ግን የእጩዎቹን ደህንነት ለማረጋገጥ በፍጥነት ተንቀሳቅሷል ማለታቸውንም ቢቢሲ ዘግቧል።
ቃል አቀባይዋ ሁለት የግድያ ሙከራ ተደርጎባቸው ዳግም የተመረጡት ትራምፕ አይበገሬነት በማንሳት ከዛቻ እና አመፅ እንደማይገታን ትራምፕ ጥሩ ተምሳሌት ናቸው ሲሉም ተናግረዋል። ትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር እንዲሆኑ የመረጧቸው የኒውዮርኳ ኤሊስ ስቴፋኒክ የጥቃት ዛቻ እንደደረሳቸው በመግለጽ የመጀመሪያው ሲሆኑ የእርሳቸውና የቤተሰቦቻቸው ቤት የቦምብ ጥቃት ኢላማ መሆኑ እንደተነገራቸው ተናግረው ነበር። ስቴፋኒክ ከባለቤታቸውና የ3 ዓመት ልጃቸው ጋር ከዋሽንግተን ዲሲ ወደ ኒውዮርክ እያሽከረከሩ ሲጓዙ ነው ማስፈራሪያው የደረሳቸው። የመከላከያ ሚኒስተር እንዲሆኑ የታጩት ፔት ሄግሴትም የጥቃቱ ኢላማ መሆናቸውን ያረጋገጡ ሲሆን የትኛውም ማስፈራሪያ ፕሬዝዳንት ትራምፕ የጣሉብኝን አደራ ከመወጣት አያግደኝም ብለዋል። የ78 ዓመቱ አዛውንት ዶናልድ ትራምፕ በስልክ ጥሪ የተላለፈው የቦምብ ጥቃት ማስፈራሪያ እንዳልደረሳቸው የአሜሪካ መገናኛ ብዙሃን ዘግበዋል። ፕሬዝዳንት ጆ ባይደን በጉዳዩ ዙሪያ ገለጻ እንደተደረገላቸውና የደህንነት አካላት ከትራምፕ የሽግግር ቡድን ጋር በመቀናጀት ክትትል እያደረጉ መሆኑን ዋይት ሃውስ አስታውቋል። እስራኤል ከሄዝቦላ ጋር የተደረሰው የተኩስ አቁም ስምምነት መጣሱን ገለጸች። በሀገሪቱ የድንበር አቅራቢያ ወደ መኖሪያቸው እየተመለሱ የሚገኙ እስራኤላውያን ባሉበት እንዲቆዩ ታዘዋል። እስራኤል ከሄዝቦላህ ጋር የደረሰችው የተኩስ አቁም ስምምነት እንደተጣሰ አስታወቀች። በሊባኖሱ ታጣቂ እና በቴል አቪቭ መካከል በአሜሪካ እና ፈረንሳይ አደራዳሪነት ተግባራዊ የተደረገው የተኩስ አቁም ስምምነት ከ14 ወራት በኋላ በሁለቱ ድንበር አቅራቢያ የሚኖሩ የሀገራቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የእስራኤል ጦር እንዳስታወቀው የተኩስ አቁሙ የተጣሰው የሄዝቦላህ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋድላላህ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት። የታንክ ድብደባ ተፈጽሞባቸዋል የተባሉት አካባቢዎች በእስራኤል እና ሊባኖስ መካከል ያለውን ድንበር ከሚያካልለው ሰማያዊ መስመር በ2 ኪሎ ሜትር ርቀት ላይ ይገኛሉ። በጥቃቱ ሁለት ንጹሐን መጎዳታቸው ሲነገር ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። በተኩስ አቁም ስምምነቱ የእስራኤል ጦር ከደቡብ ሊባኖስ በ60 ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች የማጥቃት ዘመቻ ላለማድረግ ተስማምተዋል። በትላንትናው ዕለት ተግባራዊ መደረግ የጀመረው ስምምነት በግጭት በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያህል ሊዘልቅ ይችላል የሚለው ግን ጥያቄ ውስጥ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ የእስራኤል ድንበር ለወራት ከመኖሪያቸው የተፈናቀሉ በአስር ሺዎች የሚቆጠሩ እስራኤላውያን ወደ ቤታቸው እንዳይመለሱ አዘዋል። ይህም የተኩስ አቁም ስምምነቱን ውጤታማነት ጥያቄ ውስጥ መክተቱን ሮይተርስ ዘግቧል። ሄዝቦላህ በበኩሉ ተዋጊዎቹ የእስራኤልን ጥቃት ለመቋቋም ሙሉ በሙሉ ታጥቀው እንደሚቆዩ ገልጿል። በተጨማሪም የእስራኤል ጦር ከሊባኖስ ሙሉ ለሙሉ ለቆ እስኪወጣ ድረስ ታጣቂዎቹ ጣታቸውን ከቃታ ላይ ሳያነሱ በተጠንቀቅ ሁኔታዎችን እንዲከታተሉ አስጠንቅቋል። አውስትራሊያ ከ16 ዓመት በታች ለሆኑ ሕፃናት ማኅበራዊ ሚዲያን አገደች። አውስትራሊያ ሕፃናት ማኅበራዊ ሚዲያ እንዳይጠቀሙ የሚከለክል ሕግ በማጽደቅ የመጀመሪያው ሀገር ሆናለች። የአውስትራሊያ መንግሥት ከ16 ዓመት በታች የሆኑ ሕፃናት የትኛውንም ማኅበራዊ ሚዲያ እንዳይጠቀሙ የሚያግድ ሕግ አጸደቀ። የአውስትራሊያ ሕፃናት ላይ የሚደርሰውን ጉዳት ለመከላከል ያለመ ነው የተባለለት አወዛጋቢው ሕግ በትናንትናው ዕለት በአውስትራሊያ ፓርላማ ቀርቦ ክርክር ከተደረገበት በኋላ ጸድቋል። በዓለማችን የመጀመሪያው ነው የተባለለት አዲሱ የአውስትራሊያ ሕግ ለግዙፎቹ የቴክኖሎጂ ኩባንያዎች ነገሮች የሚያከብድ ሲሆን፣ ለሌሎች መንግስታት ደግሞ እንደ መነሻ እንደሚሆን ተነግሮለታል። ሕጉ ፌስቡክና ኢንስታግራምን የሚያስተዳድረው ሜታ ኩባንያ ቲክቶክ እንዲሁም ሌሎች የማኅበራዊ ሚዲያዎች ሕፃናት ወደ ገጻቸው እንዳይገቡ የማይከለክሉ ከሆነ 49.5 ሚሊየን የአውስትራሊያ ዶላር ወይም 32 ሚሊየን የአሜሪካ ዶላር የገንዘብ ቅጣት እንዲቀጡ የሚያስገድድ ነው። ሕጉን በሙከራ ደረጃ ከጥር ወር ጀምሮ መተግበር ይጀምራል የተባለ ሲሆን እገዳው በአንድ ዓመት ውስጥ ተግባራዊ እንደሚሆንም ተነግሮለታል። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔስ በዛሬው ዕለት በሕጉ ዙሪያ በሰጡት አስተያየት ከማኅበራዊ ሚዲያዎች አሁን የልጆቻችንን ደህንነት የማረጋገጥ ማኅበራዊ ኃላፊነት አለባቸው ብለዋል። የማኅበራዊ ሚዲያ ጉዳይ ለእናቶች እና ለአባቶች ስቃይ ሆኖ ነበር ያሉት ጠቅላይ ሚኒስትሩ ይህ ሕግ ለአባቶች እና ለእናቶች ነው ሲሉም ተናግረዋል። የማኅበራዊ ሚዲያ እገዳውን ተከትሎ በአውስትራሊያውያን ዘንድ የተደበላለቀ ስሜት ተፈጥሯል የተባለ ሲሆን ሕጉ መጽደቁ ጥሩ ነገር ነው፣ አንዳንዴ ሕፃናት ማየት የማይገባቸውን ነገር ያያሉ፣ ስለዚህ እገዳው ተገቢ ነው ያሉ ነዋሪዎች አሉ። የሲድኒ ነዋሪ የሆኑት የ58 ዓመቱ ሾን ክሎዝ በጣም ተናድጃለሁ፣ ይህ መንግሥት ዲሞክራሲን በመስኮት አውጥቶ እንደጣለው ይሰማኛል ብለዋል። ደቡብ ኮሪያ ከዩክሬን የቀረበላትን የጦር መሳሪያ እርዳታ ጥያቄ ውድቅ አደረገች። በዩክሬን መከላከያ ሚኒስቴር የተመራ ልዑካን ቡድን በሴኡል ተገኝቶ የጦር መሳሪያ እርዳታ ጥያቄ አቅርቧል። ደቡብ ኮሪያ ለዩክሬን ቀጥተኛ የጦር መሳሪያ ድጋፍ ከማድረግ መቆጠቧን እንደምትቀጥል አስታወቀች። ሰሜን ኮሪያ ወደ ሩሲያ ወታደሮቿን ከላከች ጀምሮ ሴኡል ለዩክሬን ወታደራዊ ድጋፍ እንድታደርግ ከአጋሮቿ እና ከኬድ መሪዎች ተደጋጋሚ ጥያቄ እየቀረበላት ቢሆንም ሀገሪቷ ገለልተኛ መሆንን መርጣለች። በትላንትናው ዕለት ወደ ደቡብ ኮሪያ ያቀኑት የዩክሬን ልዑካንም ይህንኑ የጦር መሳሪያ ድጋፍ ጥያቄ አቅርበው ተቀባይነት አጥቷል። በአሁኑ ወቅት ምንም አይነት ቀጥተኛ የጦር መሳሪያ ድጋፍ እንደማታደርግ ያስታወቀችው ሴኡል በሩሲያ እና ሰሜን ኮሪያ የወደፊት እርምጃ ላይ በመመስረት እንዲህ አይነቱን እርዳታ ግምት ውስጥ ልታስገባ እንደምትችል ተናግራለች። በዩክሬን የመከላከያ ሚኒስትር ሩስቴም ኡሜሮቭ የተመራው ልዑካን ቡድን ከደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ጋር ተወያይቷል። በውይይቱ ሁለቱም ወገኖች ሰሜን ኮሪያ ወደ ሩሲያ የምትልከውን ጦር እንዲሁም የቴክኖሎጂ እና የጦር መሳሪያ ልውውጥን በተመለከተ መረጃ መለዋወጥን ለመቀጠል ተስማምተዋል ሲል የፕሬዝዳንቱ ቢሮ ባወጣው መግለጫ አስታውቋል። የልዑካን ቡድኑ በተጨማሪም የሴኡል የብሔራዊ ደህንነት አማካሪ ሺን ወንሲክ እና የመከላከያ ሚኒስትር ኪም ዮንግዩንን አግኝተው በሴኡልና በኬድ መካከል ስላለው ትብብር ተወያይተዋል። ፕሬዝዳንት ቮልዲሚር ዜሌንስኪ በጥቅምት ወር ከደቡብ ኮሪያ ብሮድካስት ኬቢኤስ ጋር ባደረጉት ቃለ ምልልስ ዩክሬን ለሴኡል የጦር መሳሪያ ድጋፍ እና የአየር መቃወሚያዎችን ጨምሮ ዝርዝር የጦር መሳሪያ ድጋፍ አይነቶችን ጥያቄ ለመላክ አቅዳለች ሲሉ ተናግረው ነበር። ለጉዳዩ ቅርበት ያላቸው ዲፕሎማት ለሮይተርስ እንደተናገሩት በሁለቱ ሀገራት መካከል በዝግ በር የተደረጉ ውይይቶች የጦር አውሮፕላኖችን እና ሚሳኤሎችን ለመምታት የሚያስችሉ የአየር መከላከያ ቴክኖሎጂዎች ላይ ያተኮሩ ቢሆንም በዚህ ወር በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ ማሸነፍ ደቡብ ኮሪያ ድጋፍ በማድረጓ ላይ እርግጠኛ እንዳትሆን አድርጓል። አብዛኞቹ ደቡብ ኮሪያውያን በፒዮንግያንግ እና በሞስኮ መካከል እያደገ የመጣውን ወታደራዊ ግንኙነት እንደ ስጋት ይመለከቱታል። ነገር ግን ጋሉፕ በኮሪያ ባሰባሰበው የሕዝብ አስተያየት 82% ዜጎች ለዩክሬን የጦር መሳሪያን ጨምሮ ወታደራዊ እርዳታ መላክን ተቃውመዋል። ተንታኞች የደቡብ ኮሪያው ፕሬዝዳንት በጉዳዩ ዙሪያ በሀገር ውስጥ ያለባቸው ተቃውሞ ከፍተኛ በሆነበት እንዲሁም በጦር መሳሪያ ድጋፉ የተነሳ ከሚቀጥለው የአሜሪካ መንግስት ጋር ያለው ግንኙነት ሊበላሽ በሚችልበት ሁኔታ ድጋፍ ማድረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ይላሉ። ውድ ተከታታዮቻችን፣ አብራችሁን ስለነበራችሁ እናመሰግናለን።